ሰላም ውድ የቤቴ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? በዛሬው ፕሮግራማችን በአህጉራችን አፍሪካ በጥንቆላ ስራ ላይ የተሰማሩ ሀገራት ቢኖሩም በጥንቆላ ስራቸው ከ1 እስከ 10 የሚሆን ደረጃ የተሰጣቸውን እንዲህ አቅርበንላችኋል። ቤቴ ሚዲያን subscribe፣ share፣ like፣ comment ማድረጎን አይርሱ። እናመሰግናለን። በሀገራችን አፍሪካ በሚገኙ የተለያዩ ከተሞች በተለያዩ የጥንቆላ እምነት ተከታዮች እንዲሁም ፈጻሚዎች በብዛት የሚገኙባት ሀገር ናት። ከነዚህ ሀገራት ውስጥ ከ1 እስከ 10 እንዲህ ይዘንላችሁ ቀርበናል። በ10ኛ ደረጃ ላይ የምትገኘው ከተማ ካሜሮን ስትሆን የጥንቆላ ስርዓቱም ኒያንጎ በሚል ስያሜ ይታወቃል። ብዛት ያላቸው ጠንቋዮች የሚያከናውኑት ስርዓት ሲሆን ሁሉም የየራሳቸው ድርሻ አላቸው። ለሚያጋጥማቸው ችግሮች ማህበረሰቡ ሁነኛ መፍትሄ የምናገኝባቸው ቦታዎች ናቸው ብሎም ያምናል። ስርዓቱንም ለመፈጸም በየጊዜው እነሱ ዘንድ ያዘወትራል። በዘጠነኛ ደረጃ ላይ ደግሞ ታንዛኒያ ትገኛለች። በሀገሬው አጠራር ኡራጊ ይሰኛል። ለማህበረሰቡ ችግሮች መፍትሄ ናቸው ያሏቸው የተለያዩ የተቀመሙ መድኃኒቶችን ልኬት በሌለው ወይም ባልታወቀ መጠን የመድኃኒት መጠን በመቀመም በሚጨሱና በሌላ በሌላ መልኩ እንዲወሰዱ ተደርገው ይዘጋጃሉ። ለዚህም ስራቸው ይረዳቸው ዘንድ በተለይም ከዚህ በፊት ባቀረብናቸው ዝግጅቶቻችን ውስጥ የአልቢኖ ተጠቂ ታዳጊዎችን የሰውነት ክፍል በመቆራረጥ ለጥንቆላ ስራ ያውሉ እንደነበር ተርከን ነበር። እነዚህም ቅመሞች የሚዘጋጁት ከነዚሁ ከአልቢኖ ተጠቂዎች የሰውነት ክፍል ተቆራርጦ ነው። በስምንተኛ ደረጃ ላይ የምትገኘው ጎረቤታችን ኬንያ ስትሆን በኬንያ ይህ አይነት የጥንቆላ ስራ አድሮጊ ይሰኛል። የሌሊት ሯጮች እንደማለት ነው። እነዚህ የኬንያ ጠንቋዮች ስርዓተ ጥንቆላቸውን የሚያከናውኑት በየሌሊቱ ከጨለማ ወደ ጨለማ በመሯሯጥና የተለያዩ ዛፎች ላይ በመውጣት እንዲሁም ለነሱ ብቻ በተፈጠረ በሚመስለው የዳንስ አይነት በመወዛወዝና የጥንቆላ ስርዓቱን በዚህ መልኩ ተፈጻሚ የማድረግ ሂደት ነው። በሰባተኛ ደረጃ ላይ የምትገኘው ሳውዝ አፍሪካ ስትሆን የጥንቆላ ስርዓቱም ኢኒያንጎ ይሰኛል። ከመንፈስ ጋር ያላቸውን ችግር በተለያዩ ዝማሬዎችና የስርዓቱ ማስፈጸሚያ በሚሆኑ እቃዎች በመጠቀም እርኩስ መንፈስ ነው ያሉትን ሁሉ ለማባረር የሚሞክሩበት ስርዓተ ጥንቆላ ነው። በስድስተኛ ደረጃ ሀገረ ጋና ስትሆን ማርቦት የተሰኘ የጥንቆላ ስርዓት አላቸው። ሴቶች በስርዓተ ጥንቆላው የተለየ የዳንስ ስርዓት የሚያካሂዱበት ሲሆን ለጥንቆላቸው አለያም ማርቦት ማስፈጸሚያነት በዋናው ጠንቋይ አማካኝነት ዶሮና የተለያዩ እንስሶች ለእርድ ይቀርባሉ። በአምስተኛነት ደረጃ ዲሞክራቲክ ኮንጎ ስትሆን ኪንዶኪ የተሰኘው ጥንቆላ ስርዓት ሲሆን ጠንቋዩ በሰዎች ውስጥ ያለውን መንፈስ ለማስወጣት እንዲህ በምትመለከቱት መልኩ ድርጊቱን ይፈጽማል። በአራተኛ ደረጃ ማላዊ ስትሆን ሳንጎማስ የተሰኘ የጥንቆላ ስርዓት ነው። በተለያዩ መንፈሶችና የውስጥ ችግሮችን መድኃኒት ያላቸው ንጥረ ነገሮች ለተጠቃሚዎች ይሰጣሉ። በሶስተኛ ደረጃ ኮንጎ ስትሆን ኒኮንዲ የተሰኘ የጥንቆላ ስርዓት አላቸው። ይህንንም ለማከናወን የተለያዩ የጥንቆላ አሰራርና አፈጻጸም አላቸው። በሁለተኛ ደረጃ ላይ ደግሞ ናይጄሪያ ትገኛለች። ናይጄሪያ ጁጁ የተሰኘው የጥንቆላ ስርዓት ሲሆን የመንፈስ የስጋና የውስጥ ችግሮችን እንፈታለን በማለት የተለያዩ የጥንቆላ ስርዓቶችን ያከናውናሉ። በአንደኛ ደረጃነት የምትገኘው ሀገረ ቤኒን ስትሆን ቮዶ የተሰኘው የስርዓት ጥንቆላ በሀገሪቱ ቤኒን 40% የሚሆነው ማህበረሰብ የዚሁ የጥንቆላ እምነት ተከታይ ነው። በሀገሪቱ ከሚታወቁ አለያም እውቅና ከተሰጣቸው እምነቶች ውስጥ ይመደባል። በውስጡም ባህላዊ ዘፈን፣ ቋንቋ እንዲሁም አመለካከትን ሳይቀር በጋራ አጠናክሮ የያዘ እንደሆነ ይነገራል። ውድ የቤቴ ሚዲያ ተከታታዮች፣ የዛሬው ዝግጅታችን እዚህ ላይ አበቃ።
በቀጣይ በሌላ ዝግጅቶች እስከምንገናኝ ሰላም ቆዩን።